በቁሳቁስም ሆነ አሁን ብቻ አይደለም፣ በፊትም ጀምረን ለተፈናቃዩም ለሁሉም በቁሳቁስም ሆነ በአልባሳትም ሆነ በምግብ ደረጃ በየአካባቢያችን ያሉ ማንም የማያያቸው ተፈናቃዮች ሞልተዋል። ለእነሱም የተቻለን አቅም እያደረግን ነው። እንዲሁ ደግሞ በጀማ ለሚዘጋጀው ዝግጅት መቼም ወደ ኋላ ብለን አናቅም። ለዚህ ለወራሪ ኃይል እኛ መቼም ክንዳችንን አንሰጥም።
ኡመር ሀሰን እባላለሁ። በመስጂድ ሰላም ውስጥ ያው ማህበረሰቡን በማንቀሳቀስ እና የበጎ አድራጎት ስራዎች ላይ ነው የምሳተፈው እየሰራ ያለሁት። እንግዲህ ለህልውና ዘመቻዎች በርካታ እንቅስቃሴዎችን እያደረግን ነው ያለው። ግንባር ላይ የዘመቱ ወንድሞች አሉ። የስንቅ ዝግጅት ላይ የሚሳተፉ አሉ። ስለዚህ በሁሉም አይነት ሀገሪቱ ባቀረበችው ጥሪ መሰረት ሁሉንም አይነት የህልውና ዘመቻ የሚያስፈልጉ ድጋፎችን በማድረግ ላይ ነው የምንገኘው። የተፈናቀሉ ወገኖችን በመርዳት በኩል ድጋፍ ስናደርግ ቆይተናል። ባለፈው በደሴም 450 ሺህ አካባቢ የሚደርስ የምግብና የአልባሳት እህል አድርሰን መጥተናል። አሁን ደግሞ የመከላከያ ልዩ ኃይልና ለፋኖችን የሚያገለግል የስንቅ ዝግጅት እያደረግን ነው የምንገኘው። የስንቅ ዝግጅቱ በቆሎ፣ በበሶ፣ በደረቅ እንጀራ እንዲሁም በተለያዩ አማራጮች 250 ሺህ የሚሆን ዝግጅት ነው አሁን እያደረግን ያለ ነው።
ስሜ ሙራድ እባላለሁ። ሙራድ ዑመር ነው የሚባለው። በነገራችን ላይ የእሱን ተንኮል ቀድመን የተረዳነው ግፉንም የቀመስነው አሁን አይደለም፣ በዚህ አመት ወይም ደግሞ ከአምና ጀምሮ አይደለም። ቀደም ሲል በሙስሊሙ ላይ ብዙ ግፍ ተሰርቷል። እዚህ ተዘርዝሮ የማይቻልና በጣም በስቃይ ሁኔታ ነው ያደረሰው። እኛ የእሱን እኩይ ተግባር አዲሳችን አይደለም፣ ግን እዚህ ደረጃ ይደረሳል ብዬ አልገመትኩም ነበረ። ቤተ እምነቶች ረክሰው፣ መጽሐፎች እንደዚህ ተቃጥለው፣ እንደገና አስተማሪዎች ትላልቅ በአገር ደረጃ አሉ የሚባሉ ዑለሞቻችን እንደዚህ ሲንገላቱ፣ ለህፃናት፣ ለሴቶች፣ ለቤተ እምነቶች ደንታ የሌለው አካል እኔ ኢትዮጵያዊ ነው ማለት ይከብደኛል። እና ከዛ የተነሳ እኛ ዝግጅቱን እናታችን አሁን ሳይሆን ቀደም ሲል ጀምሮ እንደዚህ ያለ ኢሰብአዊ የሆነን አካል በምንም መልኩ እንደ ሃይማኖትም አንቀበልም፣ እንደ ሌላም አቋም እንደ ህዝብም የምንቀበለው አካል አይደለም። ከዛ የተነሳ እንግዲህ እስካሁን ድረስ ያለውን በተቃውሞ በተቻለ አቅም የእሱን እኩይ ተግባር ስናጋልጥና ስንታገል ቆይተናል።
ደመቅ እንድሪስ ፍኖተ ሰላም ከተማ እስካሁንም ለተፈናቀሉም ለወታደርም እየረዳን ያለ ነው፣ እየተባበርን ነው። አሁንም ይሄው እየተባበርን ነው። ለጓዶቻችን፣ ለወንድሞቻችን፣ ለልጆቻችን፣ ለተፈናቀሉትም ለወታደርም ይኸው እንጀራም እንትን ቆሎም በሶም እያዘጋጀን ያለ ነው። አሁንም ደግሞ ይህን ቆሎ ሳይበላ ይሄ እንትን ሳይል ሀገራችን ነጣ ወጥቶ ድል መተን የሚገቡልን አላህ ያርገው። ጠቅላላ ሰራዊት በሙሉ የተባለ ማይነካ አላህ ያርገው። በሰላም ሀገራችንን ሰላም አላህ ያርግልን። ሁሉም ህብረተሰብ ይኸው እያወጣ እየረዳና ያለና አሁንም ይኸው ሙላው ህብረተሰብ ሙስሊም የተባለ በሙሉ ይኸው እየተረዳዳን ያለ ነው፣ እየተሳተፍን ያለ ነው። ሀገር ከሌለ ሰላም ከሌለ እኛም የለንም።
አንተኛለትም። በምንችለው አቅም ሁሉ ቤታችን ባለው ነገር በሙሉ እነሳለን። እንደገና ደግሞ ይሄ ወራሪ ኃይል ደግሞ በሙስሊሙ ላይ በሙስሊሙ በተለይ ብዛት በደል አድርሷል። ለዚህ ደግሞ መቼም አንተኛለትም። አሁንም ወደፊትም መቼም ሰላም እስከሚሆን ድረስ መቼም እንትና ወደኋላ አንልም። በዛሬው ዕለት ደግሞ እንዳየው ወደ 30 ኩንታል የሚሆን ገብስ ተዘጋጅቷል ለቆሎና ለበሶ። ወደ ውስጥ ገብተህ ስታይ ደግሞ መስጂድ ላይ የተሰጠው እንጀራ ይታያል። ሁሉም ትኩስ እንጀራ ዛሬ ተጋግሮ ነው የተሰጠው። ወደፊትም ሰላም እስከሚሆን ድረስ መቼም አናቋርጥም። መሪያችን ሰላም ሆኖ አገራችን ሰላም እስክትሆን ድረስ መቼም ወደ ኋላ አንልም። ይሄ ጦርነት ሃይማኖትን የተመረኮዘ አይደለም፣ አማራን የተመረኮዘ ስለሆነ ሙስሊም ክርስቲያን ሳይል ሁሉም እየተባበረ ነው። እኛም እንደ ሙስሊምነታችን ደግሞ ሙስሊም ሰላም ይፈልጋል። ሙስሊም ሰላም ነው። መቼም ቢሆን ትግላችን አናቆምም። ሰላም እንድንሆን እንመኛለን።
ይህንን የምናደርገው እንደ ቤተ እምነት እንደ መስጂድ ሰላም ነው እንጂ ማህበረሰቡ እንደ መንግስት ሰራተኛ 100% ገንዘቡን አስተዋጽኦ አድርጓል። እንደ ነጋዴ በደረጃ ሀሌታ ውሃ ለሀመር ውሃ የተጣለበትን ክፍያ እየከፈለ ነው የሚገኘው። እንደ ቀበሌ እንደ ከተማ የሚከፈሉ መስዋዕትነቶችን ሁሉ እየከፈለ ነው። ግን ደግሞ ቤተ እምነቶች ይሄ አሸባሪ ድርጅት እስካልተወገደ ድረስ ሃይማኖትን ከሃይማኖት አገጫጭቶ ሽብር ለመንዛት የሚሰራ አካል ስለሆነ ቤተ እምነቶች የበለጠ ሚናቸውን አጉልተው ማህበረሰባቸውን በመቀስቀስ ስራ መስራት ስላለባቸው አርአያ ሆኖ ለመገኘት ነው። በተለይ በቤተ እምነት ደግሞ ለይተን የንግዱ ማህበረሰብም እንደ መንግስት ሰራተኛም እንደ ሌሎችም እንደ አርሶ አደርም የሚደረጉ አስተዋጽኦች እንደተጠበቁ ሆነው እንደ ቤተ እምነት ደግሞ ስራዎችን እየሰራን ያለ ነውና ይህ ስራ ደግሞ የሚቆም አይደለም፣ የሚቀጥል ነው።
እና ስለዚህ አሁንም ይኸው እየተተባበርን ያለ ነው። ሁልጊዜም እንገድፋለን። ምንም ችግር የለም፣ እንገድፋለን። ወደፊትም ዝግጁ ነን። አሁንም ዝግጁ ነው። አሁንም ወደፊትም ዝግጁ ነው ያለን። እንሰራለን፣ እንገድፋለን። በወለጋም ሆነ የተፈናቀሉትንም በወሎም በደሴም ያለውን ከዚህ ቀደም መረርተናል። እንደ ሴቶች አሁን ያደረግነው ሙስሊሙ በሙሉ በወንዱም በሴቱም ያደረግነው፣ ሴቱም በአኳያው ባለው ልብስ፣ ወንዱም 20 50 ኩንታል ፊኖና ዶቄት፣ 24 ቦንዳ ልብስ፣ 100 ኪሎ በርበሬ፣ 150 ኪሎ ሽሮ ለተፈናቀሉት በደሴም በወሎም በዚህ በወለጋም ያለውን የረዳነ። ለዚህ ቀደም ለወታደሩ 20 ሺህ ብር ለግሰና እንደዚህው። አሁንም ደግሞ ባለው ይኸው እንትን ጀምረን እሁድ ጀምረን የደም ልገሳ ሙስሊም የተባለ በመስጊድ ሰላም ላይ ያለ ሙስሊም በሙሉ ህብረተሰቡ በሙሉ ደም ልገሳ ሰጠናል። አሁንም ደግሞ ወደፊት ወጎንና ያለን መሪያችንንም እንገድፋለን። በሰላም አጠናቀው ድል መጥተው እስከ ወታደራቸው የሚገቡልን አላህ ያርገው።
አሁንም ደግሞ ግፉ እየበዛና እየጨመረ ሲሄድ ከመጀመሪያ ጀምሮ የሙስሊሙ ማህበረሰብ በተለያየ ድጋፍ ነው የቆየው። አሁንም ቢሆን የሚያዘጋጀው እዚህ የምታዩት ምግቡን፣ እንጀራውን፣ ደረቅ እንጀራውን፣ በሶውን፣ ቆሎውን ሁሉን ሴት ወንድ ሳይል የከተማዋ ሙስሊም በአንድነት እዚህ እያዘጋጀ ነው ያለው። ወደፊትም ይቀጥላል እስከ መጨረሻ ድረስ ይሄ ግፍ ከአገራችን ከህዝባችን እስከሚጠፋ ድረስ እኛ እንቅልፍም አይወስደንም፣ እረፍትም የለንም እስከ መጨረሻ ድረስ። በዚሁ አጋጣሚ እዛ ግንባር ላይ ያላችሁ ወንድሞቻችን የምትፋለሙ የምትወድቁ፣ እኛም ከናንተው ያልተናነሰ ትግል እያደረግን ነው። በርቱ፣ አለናችሁ፣ ከጎናችሁ ነን። እስከ መጨረሻ ድረስ ታገሉ፣ እኛም እንታገላለን። በአካልም እስከ መምጣት ድረስ አስፈላጊ ከሆነ ዝግጁ ነን ነው።
ቤዛዊቱ ብነህ እባላለሁ። የምዕራብ ጎጃም ዞን ሴቶች ህጻናት መምሪያ ኃላፊ ነኝ። እሺ፣ አመሰግናለሁ። እንደሚታወቀው በዚህ ወቅት ሀገራችን በህልውና ዘመቻ ላይ መሆኗ ይታወቃል። በዚህ ደረጃ እንደኛ ዞን አጠቃላይ በ22ቱም ወረዳ ሰፊ የማህበረሰብ ደጀንነት እየታየበት ያለበት ሁኔታ አለ። ይህም ዛሬ ላይ የምንገኘው የፍኖተ ሰላም ከተማ ቢላል የሙስሊሞች መረዳጃ እድር በዚህ ደረጃ እንደምታዩት በሰፊው የሴቶች ተሳትፎ የወንዶቹ ተሳትፎ በንቅናቄ ደረጃ ወጣው ሰፊ የስንቅ ዝግጅት እያዘጋጁ ነው የምናየው። ይህ ደረጃ ግን በዚህ ብቻ አይደለም ያለው። አጠቃላይ በ22ቱም ወረዳዎቻችን ማህበረሰቡ በሰፊው ተሳትፎ እያደረገ ነው። እንጀራ ድርቆ በማምጣት፣ ድርቆሽ በማዘጋጀት፣ በሶ ቆሎ በጋራ በማህበረሰብ ንቅናቄ በመስራት በኩል ሰፊ ተሳትፎዎችን እያደረገ ነው። በዚህም እስካሁን በዞን ደረጃ ከ30 ሺህ ኩንታል በላይ የተለያዩ የስንቅ አይነቶችን በማህበረሰቡ በጥሬ እህል በመሰብሰብ የህብረተሰቡን ደጀንነት እየገለጸ ያለበት ሁኔታ አለ። በተመሳሳይ የእርድ እንስሳትንም በማቅረብ በገንዘብም ድጋፍ በማድረግ በኩል ከፍተኛ የህብረተሰብ ተሳትፎ ያለበት ደረጃ ነው ያለ። ይህ ሲባል ግን የህብረተሰቡ ተሳትፎ በግለሰብና በተናጠል ሳይሆን በአደረጃጀት፣ በንቅናቄ፣ በእድር፣ በልማት ቡድንና አልፎ አልፎም ደግሞ በቀበሌ ማዕከላት በሰፊው በመስራት ደረጃ በንቅናቄ እየተሳተፉ ያሉበት ሁኔታ ነው ያለው። ህዝባችን ለመከላከያችን፣ ለልዩ ኃይላችን፣ ለሚሊሻችን ከፍተኛ ደጀንነቱን እየገለጸ ያለበት፣ ህወሓት በሰፊው በነፍስ እያሉ አንድነታችን የሸረሸሩበትን በሰፊው ደግሞ አሁን አንድነታችን እየመለሰ ያለበትና ማህበረሰቡን በሰፊው ንቅናቄ ውስጥ ገብቶ ለጸጥታ መዋቅራችን ደጀንነቱን እያረጋገጠ ያለበት ሁኔታ አለ። ድል እየተቀናጀን ያለንበት ሁኔታ ነው ያለው። ድሉ ዳር እስከሚደርስ ድረስ ማህበረሰቡ በወኔ እስከ መጨረሻው ድረስ አብረን ደጀንነታችን እንገልጻለን፣ እንደግፋለን፣ ለድሉ ወሳኝ አካል ነን በሚል በወኔ ድጋፍ እያደረገ ያለበት ሁኔታ ነው ያለው።